የኔ አባት፣ ያው ፈጣሪ አዙሮ አዙሮ ደግሞ አንተ ጋር ጣለኝ። አይገርምም ግን?
በጣም።
ይሄ ነው እንግዲህ። ምን ትለኛለህ ስለ ዓለማዊ ህይወት?
Text አድርጌልሻለሁ ከዚህ በፊት I think አይደለ? Social media ላይ አንተን ባወራ ያው ለ view ምናምን ስለሚሆን ብዬ ምን አይነት ህይወት እንደነበረኝ አንተ ታውቃለህ።
በስነ ስርዓት አውቀዋለሁ።
በፊት የማውቃቸውን በዓለም ላይ ያሉትን ሰዎች በቻልኩት አቅም በውስጥ አወራለሁ። የገባኝን ጌታ ደግሞ share ለማድረግ ሞት ስለሚመጣ አንዳንዴ ዓለምን የማያውቅ ሰው ላይረዳችሁ ይችላል። ማንም ሰው ካለበት ሁኔታ መውጣት እየፈለገ መውጣት እንዳቃተው አውቃለሁ። እኔ ጌታን ልከተል፣ ወደ ቤተክርስቲያን ልመለስ ምናምን ነገር ብለህ decide ልታደርግ ትችላለህ። ነገር ግን ነገ ጧት ስትነሳ በዛ life ውስጥ ነው መልሰህ የምትመላለስ። አንተ ለምትሰራቸው ነገሮች በጠቅላላ ባሪያ ሆናል። ነፍስ በእግዚአብሔር እውነት እየተሞላች ስትመጣ ነቅለህ መውጣት የምትችለው። እና ቲቶ ላይ ሲናገር ይህም ጸጋ የዓለምን ምኞት የሚያስክድ ኃጢአተኝነትን የሚያስክድ ነው ይላል። አሁን እኛ የምናስበው በዓለም ያለን ሰዎች አሁን ይህን አታርግ፣ ያንን አትብላ፣ ያንን አትጠጣ ምናምን ተብለን በህግ ነው እኛ የምናውቀው። ጌታ ጋር ግን ስትመጣ እንደዛ አይደለም። ክርስቶስ ኢየሱስን ትወደውና ዓለምን ጠልተህ ነው የምትከተለው እሱን። አንተ እግዚአብሔርን ከወደድክ ዓለምን ክደህ አለመውጣት አትችልም።
አንተ አሁን ዓለማዊ ህይወት ይበቃል ነው የምትለኝ?
ዛሬውኑ እንዲበቃ ነው የሚፈልገው። የመዳን ቀን ዛሬ ነው የሚለው። ወደ መንፈሳዊነት ስትመጣ struggle የምታደርግበት ህይወት አይደለም፣ በደስታ የምትኖርበት ህይወት ነው። ሰይጣን ያለህበትን ህይወት ደስተኛ እንደሆንክ አሳምኖ ነው እያኖረክ ያለ። ሁሉ ኃጢአት ሰርተዋል፣ የእግዚአብሔር ክብር ጎድሏቸዋል ነው የሚለው እና አንተም እኔም አንድ ነን በእግዚአብሔር ዓይን። ለእኔ የተገለጠው ጌታ ለአንተም ይገለጠው። ልብን ብቻ ጌታ ፊት ዝቅ አድርገህ መቅረብ ነው። ጌታ ይረዳል።
ደውልልኝና እናወራለን። በጣም ረጅም ስለሆነ ይሄ time ይፈልጋል። እሺ ወንድሜ፣ እሺ፣ አሜን።